አሸባሪው የህወሓት ቡድን በወረራ በያዛቸው የአማራና አፋር ክልሎች እያደረሰ ካለው ሰብአዊ እልቂት በተጨማሪ የአርሶ አደሩን ከብቶች በግፍ በመጨፍጨፍም በደል እያደረሰ ይገኛል። ህወሓት በከብቶች ላይ እንዳደረሰው ጭፍጨፋ ሳይሆን ታዲያ ኢትዮጵያ አሁንም በቀንድ ከብት ክምችቷ ከአፍሪካ የመጀመሪያውን ስፍራ እንደያዘች ትገኛለች። የቅርብ ጊዜ ጥናቶች እንደሚያመለክቱት የእንስሳት ግብርናው ዘርፍ ለጥቅሉ ሀገራዊ የምርት መጠን ወይም GDP 20% ድርሻ ያበረክታል። 70% የሚሆነውን የሀገሪቱን ሕዝብ ሕይወት ይደግፋል። 11% ያህል የሀገሪቱን ዓመታዊ የወጪ ንግድ ገቢም ይሸፍናል። በዚህ ጥናት ግኝት መሰረት ሀገሪቱ ካላት የከብት ክምችት አንጻር የእንስሳት ግብርናው ዘርፍ ለሀገሪቱ ጥቅል ሀገራዊ ምርትና ከዓመታዊው የወጪ ንግድ ለሚገኘው የውጭ ምንዛሪ እያበረከተው ያለው ድርሻ አነስተኛ ነው። ለዚህ ደግሞ የዘርፉ ዋነኛ ተግዳሮት ሆኖ የሚጠቀሰው ድንበር ተሻጋሪ የሆኑ የእንስሳት በሽታዎች በተደጋጋሚ መከሰት ነው።
ድንበር ተሻጋሪ በሽታዎች ማለት እንግዲህ አንድ ሀገር ሌላ ሀገሮች አሉ፣ አጎራባች ሀገሮች ከአንድ ሀገር ወደ ሌላ ሀገር ሊዘዋወር የሚችል፣ ሊሄድ የሚችል፣ አርብቶ አደራችን እንደሚታወቀው ሳርና ግጦሽና ውሃን ለመፈለግ አገር ድንበሬን አቋርጦ ወደ ሌላ ሀገር ሁላ የሚጓዝበት ሁኔታ አለ። ከሌላ ሀገርም ወደኛ ይመጣል፣ ከኛ ሀገርም ወደዛ የሚሄድበት አለ። እዛኔ ወደኛ አካባቢ ያለው በሽታ ወደዛ ሊሻገር ይችላል። ወደዛ ያለው ደግሞ ወደኛ ሊመጣ ይችላል። ይህንን ደግሞ በቅንጅት እና በመናበብ ካልተከላከልከውና ካልተቆጣጠርከው፣ ለምሳሌ ኢትዮጵያ ብቻ ለዚህ በሽታ መከላከልና ቁጥጥር ስትራቴጂ ነድፋ እንኳን ተግባራዊ ብታደርገውም፣ ክልሎች ግን ራሳቸው ከክልሎች ጋር፣ አጎራባች ሀገራት ከአጎራባች ሀገር ጋር ተመሳሳይ ተግባርን ካልተገበረ ውጤታማ ልንሆን አንችልም። ይህንን በሽታ መከላከልም መቆጣጠርም አንችልም። ስለዚህ ድንበር ተሻጋሪ የተባሉት ለዛምና ነው። እነዚህ በሽታዎች የአፍተግር በሽታ የሚባለው፣ የከብቶች ሳምባ በሽታ፣ እነዚህ የፍየሎችም የሳምባ በሽታ እና የደስታ መሰል የበጎችና ፍየሎች በሽታ የሚባሉት እነዚህ ድንበር ዘለል የሚባሉትና በዓለም አቀፍ እንስሳት ጤና ድርጅትም የተለዩ ዋና ዋና በሽታዎች አሉ።
አሸባሪው ህወሓት ኢትዮጵያን ለማቆርቆዝ እየተቅበዘበዘ በሚገኝበት በዚህ ወቅት የግብርና ሚኒስቴር ድንበር ተሻጋሪ በሽታዎች በተደጋጋሚ የሚከሰቱባቸውን ቦታዎች እየለየ ለሀገሪቱና ለዜጎቿ ተጠቃሚነት እንቅፋት የሆኑትን ተግዳሮቶች ለመቅረፍ እየጣረ ይገኛል። ድንበር ተሻጋሪ የእንስሳት በሽታዎች ይከሰቱባቸዋል ተብለው ከተለዩት አካባቢዎች አንዱ ደግሞ የሶማሌ ክልል ነው።
ድንበር ዘለል የሚባሉትና በዓለም አቀፍ እንስሳት ጤና ድርጅትም የተለዩ ዋና ዋና በሽታዎች አሉ። እነዚህ ዋና ዋና በሽታዎች፣ አንድ በሽታዎች እንስሳትን ውስጥ እንስሳትን ሲይዙ አንድ ሞትን ሊያስከትሉ ይችላሉ። ሌላ ደግሞ ምርትና ምርታማነትን መቀነስ፣ የወተትን የስጋን የመያዝ አቅምን፣ ወተት ከቀነሰ ስጋም ከቀነሰ የአርብቶ አደራችን ኑሮ መሰረቱ ያ ስለሆነ ከእንስሳቱ ማግኘት ያለበትን ማግኘት አይችልም። ወደ ገበያ እንኳን እንስሳቱን ቢወስድ እንስሳቱ ጥሩ ገበያ ላይ ያገኝ ይችላል። ወደ ውጭ ሀገርም ራሱ እንስሳቶቹን እንግዲህ እዚህ ቢረቡ እንኳን እኛ የውጭ ምንዛሬ ልናገኝ እንስሳቶቻችን ወደ ተለያዩ ሀገራት እንልካለን። እነዚህ የሰሜን አፍሪካ ሀገራት፣ ወደ አረብ ሀገራት እንልካለን። ሌሎችንም የከፍተኛ ገበያ ሊያስገኙ የሚችሉ የኤሽያና የአውሮፓ ሀገራት ግን መላክ አንችልም። ይሄ ዋናው ትልቁ ችግሩ እነዚህ ዋና ዋና በሽታዎች ስላሉ ነው። እነዚህ ጥሩ ክፍያ ሊያስገኙ የሚችሉ ገበያዎች ናቸውና እነሱን እንኳን መድረስ አንችልም። ስለዚህ ከእንስሳቶቻችን ማግኘት የሚገባንን ከነዚህ በሽታዎች መንሰራፋት የተነሳ ማግኘት አንችልም። ስለዚህ እነሱን መቆጣጠርና መከላከልና መቆጣጠር ብሎ ማጥፋት ያስፈልጋል። ይሄ ደግሞ focused ሆነ ስትራቴጂ አውጥተህ በየቦታው ቅንጅታዊ አሰራርን ተግብረህ መሬት አስይዘህ በየጊዜው አፈጻጸሙንም ተከታትለህ አስፈላጊውን ሀብት መድበለት የሰው ኃይልም እውቀትም እያደረግ የመረጃ ልውውጡን ማጠናከር፣ መሰረተ ልማት ለዚህ የሚያስፈልገውን መሰረተ ልማት እየገነባና እያጠናከርክ መሄድ አለብህ። በአጠቃላይ የእንስሳት ጤና አገልግሎቱን ማጠናከርና እንትን ማሻሻል እነዚህን በሽታዎች ለመከላከልና ለመቆጣጠር ትልቅ አስተዋጽኦ ሊያደርጉ የሚችሉ ናቸው። በ2019 ነው ከኬንያ ሀገር ጋር፣ ከደቡብ ከጅቡቲ ጋር፣ እንደዚሁም ከሱዳን እና ከደቡብ ሱዳን ሀገራት ጋር ጎረቤት ነን እንደሚታወቀው። ከነዚህ ሀገራት ጋርም ኢጋድ የሚባሉ ሀገራት ጋር ተቀናጅተን የበሽታ መከላከልና መቆጣጠር የመግባቢያ ሰነድ ተፈራርመን ወደ ስራ የገባንበት ነው። ለምሳሌ በ2019 ለመጀመሪያ ጊዜ ከኬንያ ጋር ተጀምሯል። ኮቪድ በ2019 መጨረሻ ላይ ገብቶ 2020 ሙሉ ሊያስቀጥለን ስላልቻለ መልሰን ደግሞ በዚህ ዓመት ይህንን ስራ ቀጥለናል። ባሉን የኬንያ ድንበሮች ጀምረናል። በሞያሌ፣ በዚህ በሰሜን ኦሞ አካባቢም እንደዚህ አይነት ስራዎችን ጀምረናል። አሁንም ደግሞ ከዚህ ከሶማሊ ጋር አንዱ ሶማሊ ላንድ ሶማሌ ሀገራትም ከኛ ጋር የድንበር ዘለል በሽታዎችን ከመከላከልና ከመቆጣጠር ጋር አብረን እንሰራለን። ስለዚህ በአጠቃላይ እነዚህ አጎራባች ሀገራት ጋር በቅንጅት እኛ እዚህ ስንሰራ እነሱም እዛ እንዲሰሩ ይደረጋል። ስለዚህ ወቅቶች አሉ፣ የበሽታ ካላንደር አለ፣ ምን በሽታ መቼ ይነሳል። ስለዚህ እነዚህ በሽታዎች ከመነሳታቸውና ጉዳት ከማድረሳቸው በፊት ቀደም ብለን ክትባት ብንሰጥ፣ ቀደም ብለን መረጃ ብንለዋወጥ፣ ቀደም ብለን አስፈላጊውን አቅም ብንገነባና በየጊዜው መረጃ ተለዋውጠን እዛ ተነስቷል፣ ስለዚህ እዚህ ይከተብ፣ እዛም ሊነሳ ይችላል ብለን በየጊዜው ቅንጅታዊ አሰራር እንደዚህ ክትባቱን መስጠት ብቻም ሳይሆን የቅኝትና ዳሰሳውን regularly በዛ በኩል የተደረገው የቅኝትና ዳሰሳ በእኛ በኩል ይደረጋል። የእኛም መረጃ የበሽታ ያለበት መረጃ ወደ እነሱም information share እንደራረጋለን፣ እነሱም ለእኛ ያደርጋሉ። እኛም አስፈላጊው ጥንቃቄ እያደረግን በሽታዎቹ ጉዳት ከማድረሳቸው በፊት ቀደም ብለን በሽታዎቹ ሊከሰቱ በሚችሉባቸው ጊዜዎች calendar እያወጣን በነዛ calendar ኦች እየከተብን፣ እየተከላከልን ብሎም እየተቆጣጠርን እንሄዳለን ማለት ነው።
ቀብሪ በያህ ወረዳ በሶማሌ ክልል ድንበር ተሻጋሪ የእንስሳት በሽታዎች በተደጋጋሚ ከሚከሰቱባቸው ቦታዎች አንዱ ነው። የአካባቢው ነዋሪዎችም በበሽታው ሳቢያ ይደርስባቸው የነበረውን ችግር እንዲህ ይገልጹታል።
Fara badan hadda ka hor markaa xafiiska xoolaha xanuunadii dardargelin badan iyo daweyn badan.
ብዙ የእንስሳት ጤና ችግሮች ነበሩ። በተለይ የከብቶች ሳምባና ቆዳ በሽታዎች በጣም አስቸጋሪዎች ነበሩ። በዚህም ሳቢያ ከእንስሳቱ የምናገኛቸው ምርቶች ቀንሰውብን ነበር።
ከብቶች ሲታመሙብን ማለብ ስለማንችል ወተት አናገኝም። አርደን ልንመገባቸው ወይም ሸጠን ገንዘብ ልናገኝባቸው አንችልም። ከእንስሳቱ የምናገኛቸው ጥቅሞች በሙሉ በእጅጉ ይቀንሳሉ።
አሁን ላይ የግብርና ሚኒስቴር ከሚመለከታቸው የክልሉ አካላት ጋር ተናቦ በመስራት ድንበር ተሻጋሪ የእንስሳት በሽታዎችን ለመከላከል የሚያስችሉ ክትባቶችን እየሰጠ ይገኛል።
ክትባቱ የተለያዩ ጥቅሞች አሉት። ማህበረሰቡም ያንን ጥቅም አውቆ ነው ከብቶቹን ወደ ክትባት ቦታው እያመጣ ያለው። ከዚህ በኋላ በበሽታው ምክንያት ከእንስሳቱ አጥተናቸው የነበሩትን ጥቅሞች ማግኘት እንጀምራለን።
ክትባቱ ከብቶቹን ከበሽታ ነጻ ያደርጋቸዋል። ስለዚህ አይታመሙብንም ወይም አይሞቱብንም። ከከብቶቹ ከምናገኛቸው ወተትና ስጋ በተጨማሪም ሽጠን ገንዘብ ማግኘት እንችላለን።
ለምሳሌ አሁን sheep and goat pox፣ PPR፣ lumpy skin disease ብዙ በሽታዎች አሉ። እነዚህ አብዛኛዎቹ ሪፖርት ይደረጋሉ። አሁን በቅርቡ አሁን ባለፈው ሳምንት lumpy skin disease ወይም LSD የሚባለው ሪፖርት ተደርገዋል በወረዳዎች። ስለዚህ system አለ፣ ወረዳ አለ፣ ቀበሌ አለ፣ ክልል አለ። ስለዚህ ከቀበሌ ሪፖርት ይደረጋል፣ ወደ ወረዳ ይመጣል፣ ወደ ወረዳ ክልል ሪፖርት ይደረጋል። ከዛ ወደ ወረዳ ከመጣ ደግሞ ወደ ፌዴራል ሪፖርት እናደርጋለን ማለት ነው። በዛ መሰረት በሽታው ካለ ባለሙያዎች አሉ፣ የላቦራቶሪ ባለሙያዎች አሉ። እነሱ ይመጣሉ፣ ያረጋግጣሉ። ከዛ በኋላ ክትባት ይሰጣል ማለት ነው። በዚህ መልክ ነው የሚከተበው ማለት ነው። አሁን በአጠቃላይ ይሄን የእንስሳት ችግር ለመፍታት እንደ ክልልም እንደ ፌዴራልም ብዙ የእንስሳት ጤና ኬላዎችን ሰርተናል። ለምሳሌ የ animal health extension ስራ ላይ እየሰራን ያለ ነው። ብዙ የእንስሳት ጤና ኬላዎች አሉ። አርብቶ አደሩ በተለይ ከለውጡ በኋላ አሁን የእንስሳት ጤና ኬላዎች ወደ 900 አካባቢ ደርሰዋል። ስለዚህ እነዚህን ባለሙያ መመደብ፣ ድጋፍ መስጠት፣ በተለይ የፌዴራል መንግስት ባለሙያዎችን ከማብቃት አንጻር በየጊዜው ድጋፍ ይሰጣል። Cold chain ኦችን በተለይ refrigerator ኦችን ያቀርባል፣ ስልጠና ይሰጣል፣ ብዙ ነገር ያደርጋል። ክልሉ እነዚህን የእንስሳት ጤና ኬላዎችን ይገነባል። ምክንያቱም የእንስሳት ጤና ኬላ ከሌለ ህብረተሰቡ አገልግሎት አያገኝም። የግብርና ድጋፍ አንደኛ ክትባት በነፃ እንዲሰጥ አድርገዋል። በእኛ አካባቢ በተለይ አርብቶ አደር እንደመሆኑ መጠን ክትባት በነፃ የሚሰጡ እነሱ ናቸው። ሁለተኛ ከሌሎች ባለድርሻ አካላት ጋር በመተባበር ክትባት እንዲሰጡ ድጋፍ ያደርጋሉ። አሁን ይሄ የሚታየው ክትባት በግብርና ሚኒስቴርና በሶማሌ ክልል አርብቶ አደር ልማት ቢሮ አማካኝነት እየተሰጠ ነው ያለው። ፈንዱ ደግሞ የተገኘው በዚህ በ Regional Livelihood Program እና በ HERD የሚባል ፕሮጀክት ፈንድ ተገኝቶ እየተሰጠ ነው ያለው። አሁን ይሄ በእርግጥ ትኩረት ያደረገውም border ላይ ነው። አሁን ለምሳሌ እዚህ ቀርባ ያለን አካባቢ ድንበር ላይ ነው ያለው ነው። ስለዚህ በሽታ ደግሞ ድንበር የለውም። ብዙ ጊዜ አርብቶ አደር ድንበር የላቸውም፣ ይሄዳሉ፣ ይመጣሉ። ስለዚህ አሁን ትኩረት ያደረግነው ድንበር አካባቢ ነው። ይሄን ድንበር አካባቢ ክትባት ሲሰጥ ወደ ሌላኛው ደግሞ ሶማሊያ ደግሞ ሄደን ከኛ ጋር ከክልል ጋር ሆኖ ክትባት እንዲሰጥ እናደርጋለን ማለት ነው። ስለዚህ ይሄ ጥሩ አጋጣሚ ነው። ሁሉ የተሟላ ነው። ሁሉም ፈንዱም ያቀረበው ይሄ ፕሮጀክት ነው።
እኛ ግብርና ሚኒስቴር እስከ ታች ድረስ ያሉትን መርዳት አለበት ባልኩ በማቴሪያልም በዚህ ደግሞ ባለሙያዎችንም በዚህ ዙሪያ መስራት ያለባቸውን እውቀት በማሳደግ ከዛ ውስጥ የመጀመሪያ የጀመርኩልህ የእቃዎችን ነው። እቃዎች ስንል የእንስሳት ጤናውን ተደራሽ ለማድረግ የሚጠቅሙ ስራዎችን እንሰራለን። ይሄም ምንድነው? ክሊኒኮች ይገነባሉ በክልሉማ በተለያየ ፕሮጀክቶች እዛ ውስጥ የሚያስፈልጉ ማቴሪያሎችን ማስገባት፣ ፍሪጅ አለ። በተለይ አሁን ክትባት ስንከትብ ለማቆየት ክትባት የሚመረተው NVI ነው። መጥቶ ሲከተብ ድረስ መቆየት ያለበት ወረዳ ላይ ነው። ወረዳ ላይ ደግሞ ማብራት ያለበት አለ፣ የሌለበት አለ። ማብራት ያለበት ጋር የኤሌክትሪክ ፍሪጆችን በማቅረብ፣ ማብራት የሌለበት ጋር ደግሞ ሶላር ወይም ደግሞ በፀሐይ የሚሰሩትን በማቅረብ ለዚህም እንሰራለን። ሌላው ደግሞ ክሊኒክ ላይም የሚገባው ስራ መሰራት አለበት። ሕክምና አለ። ክትባት በሽታው ሳይመጣ ከትበን በሽታ የምንከላከልበት ነው። በሽታው ደግሞ ሲከሰት መሰራት ያለባቸው ስራዎች አሉ። አንዱ ሕክምና ነው። ሕክምና ለመስጠትም የሚያስፈልጉ ቁሳቁሶች አሉ። Syringe ይኖራል፣ የላብራቶሪ እቃዎች። አሁን በሽታን ዝም ብለን በግምት ማከም የለብንም በሚል መመርመር አለባቸው። ለዚህ የሚያስፈልጉ ማይክሮስኮፖች ይኖራሉ፣ የተለያዩ slide ኦች እና ይህን support ማድረግ የሚችሉ ስራዎችም በእቃ እንደግፋለን ማለት ነው።
እንግዲህ እንደ ሀገር የኤፒዲሚዮሎጂ ዳይሬክቶሬት በእንስሳት ጤና ወይም በእንስሳት በሽታ ቅኝትና አሰሳ ላይ ትኩረት በማድረግ የተለያዩ ስራዎችን እንሰራለን። እዚህም የሚገኘው ውጤት ዛሬ እንዳየነው ለበሽታ መከላከልና ቁጥጥር ግብአት ይሆናል ማለት ነው። የበሽታ ቅኝትና አሰሳ ስንል እንግዲህ በየጊዜው በሀገራችን ወረድ ስንልም በአንድ ክልል ስንወርድም በዞን፣ በወረዳ፣ በቀበሌ ስላሉ በሽታዎች በየዕለቱ ክትትል በማድረግ ምን በሽታ አለ፣ ምን የለም፣ ምን አዳዲስ በሽታዎች ገብተዋል የሚለውን ስራ ነው እንግዲህ የምንሰራው። በአሁኑ ሰዓት እንግዲህ እንደ ሀገር በየወሩ የእንስሳት ጤና መረጃዎችን የምንሰበስብበት ስርዓት ዘርግተናል። ይሄ በየወሩ የእንስሳት ጤና በሽታ መረጃዎችን የምንሰበስብበት ስርዓት ቆየት ብሎ የተጀመረ ነው። ያኔ የደስታ በሽታ ክስተት በነበረበት ወቅት ተጀምሮ አሁን እየተጠናከረ መጥቷል። ከድረ ገጽ ጋር አያይዘን አሁን እያንዳንዱ ክልል ባላቸው የክልል ላቦራቶሪዎች ውስጥ focal person ኦችን በመመደብ ሪፖርቶችን በየወሩ የሚልኩበትን አሰራር ዘርግተናል።
የድንበር ተሻጋሪ የእንስሳት በሽታዎች ክትባት በሽታው ከእንስሳት ወደ እንስሳት ብቻ ሳይሆን ከእንስሳት ወደ ሰውም እንዳይተላለፍ የሚያግዝ ነው።
የአርብቶ አደር አካባቢ ላይ እንስሳት የሕይወታቸው ዋስትና ነው። እንግዲህ እንስሳቶችን ጤንነታቸውን ስንጠብቅ የሰውንም ጤና መጠበቃችን ግዴታ ነው የሚሆነው። በዚሁ መሰረት በዳይሬክቶሬታችን ሁለት ዋና ዋና ስራዎችን ይሰራል ዳይሬክቶሬታችን። ከሰው ወደ እንስሳት ወይም ደግሞ ከእንስሳት ወደ ሰው የሚተላለፉ ወይ በእንግሊዝኛው zoonotic disease ብለን የምንጠራቸው በሽታዎች ላይ ስራዎችን ይሰራል ማለት ነው። ይሄ እንደዚህ ስንል በግብርና ሚኒስቴር ደረጃ በዳይሬክቶሬታችን ስርዓቶችን መገንባት ላይ የግንዛቤ ማስጨበጫ ስራዎችን የምንሰራባቸው ስርዓቶችን መገንባት እንደውም ደግሞ ይሄንን በሽታ ለመከላከል የሚሰሩ ስራዎች በስርዓት ይዞ መሄድ እንዲችል ስርዓቶችን መገንባት ላይ እየሰራን ያለ ነው ማለት ነው። ከነዚህ ውስጥ ዋና ዋና ብለን የምናነሳቸው ስራዎች በእንደዚሁ አይነት ሁኔታ በሽታዎችን target አድርገን የክትባት ስራዎችን እንሰራለን፣ እንደዚሁ አይነት ማለት ነው። ለምሳሌ እዚህ አካባቢ ላይ በብዛት የሚከሰተው አንትራክስ በእንግሊዝኛው የምንለው ወይ ደግሞ አባሰንጋ ብለን የምንጠራው በሽታ በየጊዜው እየተከሰተ ህብረተሰቡንም እንስሳቶቻቸውንም እየጎዳ ነው ያለው። እዛ ላይ strategic plan የመከላከልና እንደውም የመቆጣጠር strategic plan nationally አውጥተን ስራዎች እየተሰሩ ነው ያሉት ማለት ነው። የግንዛቤ ማስጨበጫ እንደዚሁም ደግሞ በክትባት በሽታው እንዳይከሰት የማድረግ ስራዎችን እየሰራን ያለ ነው ማለት ነው። እንደ ዘንድሮ ምናልባት እዚህ ቦታ ይነሳል ብዬ የማስበው በሰፊው በግብርና ሚኒስቴር ደረጃ የሚሰራው የውሻ እብደት በሽታ ከዚህ በፊትም እንደሚታወቀው የተለያዩ የሀገሪቱ ክፍሎችን ያዳረሰ ስራዎች በሰፊው ተጀምረዋል። ይህም ስራ የዚሁ ከሰው ወደ እንስሳ ወይ ከእንስሳ ወደ ሰው የሚተላለፉ በሽታዎች መከላከልና መቆጣጠር እንደውም የማጥፋት part ሆኖ ይታያል ማለት ነው።
አሸባሪው ህወሓት ኢትዮጵያን አፍርሶ ድንበር አልባ ሊያደርጋት እየተውተረተረ በሚማሰንበት በዚህ ወቅት የግብርና ሚኒስቴር ድንበር ተሻጋሪ በሽታዎችን ለመከላከል እያካሄደው ያለው የክትባት ዘመቻ ይበል የሚያሰኝ ነው። ዘመቻው በዚሁ ግለት ተጠናክሮ ከቀጠለና የእንስሳቱ ጤናና ምርታማነት እየተሻሻለ ከሄደ የእንስሳት ግብርናው ዘርፍ የዜጎችን የምግብ ዋስትና ከማረጋገጡም ባለፈ አጠቃላይ ለሀገሪቱ የኢኮኖሚ እድገት የሚያበረክተው ድርሻ የላቀ እንደሚሆን አያጠራጥርም።